ነበር ልቤ የተሰበረ የነበረው በ2011 እና 12 በተከሰተው ነገር። ሰው ሰምቼ ህዝብ ተቀምጦ ይሰማኛል አብረውኛ አመልኩም ብዬ በሰው በመጣው advice ያጣሁትን ያንን የእግዚአብሔርን ድምፅ ለ5 ለ6 ዓመት እንዴት ይጨንቃል። አንዳንዶች እንዲህ አይነት ነገር ሲከሰት ነገር ዓለሙን ድርግም አድርገው ጥለውት ይሄዳሉ። ግን ምን ማለት አለብን? ይፈለጋል። አሁን እንፈልገዋለን። አለ እግዚአብሔር ደግሞ ይራራል። በለሆሳስ ይናገራል። በዚች ጋር ያለ በልባችን ይናገራል፣ በቃሉ ይናገራል፣ በመዝሙር በሰው ይናገራል፣ በተፈጥሮ ይናገራል፣ በሁኔታዎች ይናገራል። ስለዚህ ከ6 ዓመት በኋላ ተመለሰ እላችኋለሁ። ከ5 ከ6 ዓመት በኋላ አረሳት። የወደቅኩባትንም ቀን ያቺ ነገር ተመልሳ የመጣችባትንም ቀን አረሳት፣ አረሳው። አሁን ላይ ታዲያ ገና ሀሳብ ሲመጣ ነው የምለው። No, no። አስዬ የራቀ ሰፈሬን የሚለውን በጣም ህዝቡ ይወደዋልና ቅድምም አንቺ መምጣትሽን አውቀው የራቀ ሰፈሬን ትዘምር ብለዋል። ቆይ መጀመሪያ ውስጥ ያለ መልእክት አለ፣ እሱን ላስተላልፍ። No, no። Viral ስለሆነ አይደለም መዘመር ያለብኝ፣ የሆነ የሚታወቅ መዝሙር እጄ ላይ ስላለ no, no። ካጣችሁት እስኪመለስ መከራችሁን ነው የምትበሉት። በእውነት ነው የምላችሁ። ይህ ምንም ልንገራችሁ፣ በቃ አንዳንድ ቦታ አለ በስነ ስርዓት። በእውነት እግዚአብሔር አምላክ ይቅር ይበለን። እኛም እንስታለን፣ የሚጠሩንም ሰዎች ይስታሉ። እኛም እንሳሳታለን፣ እነሱም ይሳሳታሉ። ይሳሳታሉ። አንዳንድ ይጠይቃሉ፣ ለምንድን ነው መዝሙርን የማዘምረው? አስቱዬ አይፈልጉም ይለኛል። አይፈልጉም አስቱዬ አይፈልጉም እኮ ይሉኛል። አያውቁትም። ያው ህዝቡ ቁጭ ስለሚል እንዲያመልኩ። እንዴ ታዲያ ወይ በፕሮጀክተር ላይ አጽፉታ። ፕሮጀክተር ላይ ተጽፎ ህዝቡ አንድ ላይ፣ ይህ እኮ biblical የሆነ ነገር። እግዚአብሔር አንዴ ሙሴ አለው፣ አይ ሙሴ ና መዝሙር ልሰጥ ነው። እሺ ብሎ ሄደ። መዝሙሩ ያ ዝም ብለው የሚዘመር አይደለም፣ ያንተ አይደለም፣ የህዝቡ ነው። የሚገርም ነገር ከ40 ዓመት በኋላ ሲገቡ ከነአን አለው ይረሱኛል፣ ብድግ ብለው እግራቸውን ነው የሚያነሱት በእኔ ላይ፣ አይፈልጉኝም። ስለዚህ ቀድሞ የነሱ ቀድሞ ከነሱ ነገ የቀደመ መዝሙር ቀድሞ። ስለዚህ ምን ላርገው እግዚአብሔር ወይ ምን ላርገው? አስጠናቸው አለው። መዝሙሩን አስጠናቸው። ሄዶ ሙሴን የሚያክል ትልቅ መሪ በምን እንዳጻፋቸው እግዚአብሔር ይወቀው። ሸምድዶ ሄድ መዝሙር ነጋችሁ ላይ የሚፈጠር ነው፣ የነጋችሁ ነው አይደለም። መቼም ከግብጽ የወጣ ህዝብ ነው። እንግዲህ ምን የሆነ መጻፊያ ቀለም ነገር ይኖር ይሆን? እስክሪብቶ፣ ወረቀት፣ whatever መሬት ላይ የሚጻፉት ምን ላይ ሸምድደዋል። ያ ሁሉ ስንት መቶ ሺህ ህዝብ መዝሙሩን ሸምድዷል። እውነት መሪዎችም ፍቀዱልን እግዚአብሔር የሰጠንን መዝሙር እንድንዘምር በእውነት ፍቀዱልን። በቃ እኔ አሁን እላለሁ ገና church ውስጥ ስገባ እንዲህ ነው የምቀላውጠው። ለምን እንዴ ከህዝብ ጋር ነው መዘመር ያለብኝ። የህዝቡ ነው መዝሙሩ፣ የኔ አይደለማ። ህዝቡ መልመድ አለበት። ስለዚህ አንድ መዝሙር እሷን ሁሉ እያያዝኩኝ ሁሌ መድረክ ላይ ስቆም የራቀ ሰፈሬን ከምል ዛሬ ምን አለ አንዳንዴ ጌታን ነው የምላችሁ። በቃ ያቺ የሰራኋትን ስህተት ከጌታ ጋር የተጣላሁባትን ድምፁን ያጣሁበትን እነዛን 5 ዓመታት እንዲህ ስለሚያንገሸግሹኝ ዛሬ ላይ ቅዳሜ መዝሙር ከተቀበልኩ አጥንቼ እሁድ ዘምረዋለሁ። ወይ ካልሆነ በግጥም በመተባበር ይህንን ማድረግ፣ solo አገልጋዮች ከሆነ የሰጠንን መዝሙር ይዘን መሄድ፣ እሱን መዘመር አጽፋለሁ። አስትዬ የሚጻፍ መዝሙር አለሽ ፕሮጀክተር ላይ? Yeah፣ ይጠይቁኛል። Church ውስጥ በጽሁፍ የሚያገለግሉ እህቶች፣ አቤት አቤት እንዴት ደስ እንደሚል ከህዝብ ጋር አብሮ መዘመር። ህዝቡ በቃ እግዚአብሔር በእናንተ ውስጥ ያፈሰሰውን የህዝቡን መልእክት አብሮ እንደ ሙሴ አጥንቶ፣ እንደ ህዝቡ እኮ አጥንቶታል። ስለዚህ ከነአን ሲገቡ ያውቁታል ይላሉ። እግዚአብሔር ሲጣላቸው፣ ከእነርሱ ጋር ምናምን ሲቀጣቸው፣ በዙሪያ ያሉ ጠላቶች ሲነሱባቸው ምናምን ነገር ያ መዝሙር ትዝ ይላቸዋል። ሙሴ በረሃ ላይ ያስጠናቸው እና መልእክቱን አስጠንቶ። ስለዚህ አንዳንድ ቦታዎች ስንሄድ ፕሮጀክተር ያላቸው፣ አብሶ በዚህ ነገር የተባረኩ ቸርቾች ሲሆኑ፣ እኔ አሁን ኢትዮጵያ ስመጣ በዚያውም መልእክት ነው፣ ከህዝብ ጋር ነው። ህዝብ ሲዘምር እንደመስማት የሚያስለቅስ ነገር የለም። በጣም እኩል በቃ አንዳንዴ የእናንተንም ድምፅ የሙዚቃውንም ድምፅ ጥፍት አድርጋችሁ ህዝቡ በአንድ ድምፅ በቃ ሲዘምር ሲሰማ እንዴት ደስ እንደሚል በእውነት እኔ በቃ መቆም ነው የሚያቅተኝ፣ መቆም በቃ። እና መልእክቶች ይበልጥ ደግሞ መልእክቶች specific እና ፕሮጀክተር ላይ ማጻፍ ጥንቃቄ እናድርግ። እግዚአብሔርን እንስማው፣ ይናገራል። እኔ አሁንም የምንፈራው ነገር ነው እና አቋቋሜን ከማሳመር ይልቅ መጀመሪያ እግዚአብሔር ያለውን ማለት እሱ በቂ ነው። በቃ ህዝቡ ቆሞ አብሮኝ ላያጨበጭብ ይችላል። አብሮኝ እንትን ላይል ይችላል። የሚጠሩኝም ሰዎች ደስተኛ ላይሆኑ ይችላል። መልእክቴ አስተላልፌ መመለስ አለብኝ እና እግዚአብሔር ይርዳን። ትልቅ challenge ነው። እኔም እስካሁን የምፈተንበት መልእክት ተኮር መሆን አለብን። ድምፄ ሊንሻፈፍም ሊልም ይችላል፣ ግን በተቻለ መጠን መልእክት ተኮር ብንሆን።